ሰላም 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 አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ሰላም ናችሁ ወይ? ጓደኞቼ፣ እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደው አዲስ ቪዲዮ ብቅ ብያለሁ ማለት ነው ውዶችዬ። ዛሬ እጅግ በጣም ጠቃሚና በጣም ወሳኝ ቪዲዮ ነው ብዬ ያሰብኩትን ወደ እናንተ ላደርሳችሁ ብቅ ብያለሁ። በጣም በጣም ቆንጆ የሆነ ጸጉርን የሚያፋፋ፣ ጸጉርን የሚያበዛ፣ የሚያሳድግ፣ ከስሩ እንዲጠነክር የሚያደርግ፣ ደግሞ የውስጣችን ችግር ራሱ ጭንቀት ቢኖርብን የሚቀርፍልን በጣም ወሳኝ ቪዲዮ ነው። እሱም የሂና ቅባት ነው። ሂና መቀባት፣ በጭቃው መቀባት ለማትወዱ ትልቅ ትልቅ መላ ነው ብዬ ነው አስቤ ይዤ የመጣሁት። እንደምታዩት ሂና አለኝ። ሂና አዘጋጅቻለሁ። የ olive oil አዘጋጅቻለሁ። የጥቁር አዝሙድ የተፈጨ አዘጋጅቻለሁ። በእነዚህ ሶስት ነገር በሁለት አይነት መንገድ ነው የማሳያችሁ። የዛሬ ቪዲዮዬ የሂና ቅባት አሰራር በሁለት አይነት መንገድ ነው ማሳያችሁ። ከዛ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለነበራችሁ ደግሞ ለምትሰጡኝ ሀሳብ አስተያየት ከልቤ እጅግ እጅግ አብዝቼ ነው የማመሰግነው ማለት ነው። እዚህ ጋር ሀብሽ አለኝ ወይም fenugreek የምንለው ማለት ነው። የሀብሽ ፍሬ ነው። በፍሬ ነው የምጠቀመው፣ ምክንያቱም ሀብሽ ከተፈጨ ሽታው በጣም ይረብሻልና በጣም ቆንጆ ቅባት የወደድኩትና ጸጉሬን ያጠነከረው ያበዛልኝ ተአምራዊ ቅባት ነው። የሂና ቅባት። ሂና normally በጭቃው በተለያየ መንገድ እንቀባዋለን። ግን ደግሞ ይሄንን የምንሰለች ሰዎች፣ ሂናውን በጭቃ መቀባት የማንፈልግ ወይም የምንሰለች ሰዎች ምርጥ መላ ነው ብዬ ያሰብኩትን በሁለት አይነት መንገድ ቤታችን ውስጥ በሚገኝ ቀላል በሆነ መንገድ አዘጋጃለሁ። ተከታተሉኝ። አሁን የጥቁር አዝሙድ ፍሬውን የተፈጨውን ትንሽ ሸርከት ነው ያደረኩት፣ አተላ እንዳይሆንብኝ። ያው ሂና በጣም ድቅቅ ብሎ የተፈጨ ነው። በነገራችን ላይ ሂና organic የሆነው ሂና ነው እኔ ያገኘሁት። አጋጣሚ ሆኖ አንዳንዴ ሱፐር ማርኬት ላይ process ሆኖ የሚሸጡ ሂናዎች original ወይም organic ካልሆነ ጸጉርን የማሸበት አቅም አለው። በተቃራኒው ደግሞ ይሄንን organic ሂና ጸጉራችንን ሽበትን እንዲገታልን ወይም ሽበትን ይቆጣጠርልናል። Really ማለት ነው። በጣም በሚገርም ሁኔታ ሽበትን ባለበት እንዲቀር፣ ከስሩ ጠቁሮ እንዲወጣ ያደርጋል ማለት ነው። እና ይሄ ትክክለኛ ሂና መጠቀም መቻል አለብን ብዬ አስባለሁ። 2 የሾርባ ማንኪያ ሂና አድርጌያለሁ። 2 የሾርባ ማንኪያ አብሽ አድርጌያለሁ ወይም fenugreek የሚባለው። ጥቁር አዝሙድ ደግሞ 1 የሾርባ ማንኪያ አድርጌያለሁ ማለት ነው። እነዚህ ነገሮች አሁን አንደኛውን መንገድ ነው ማሳያችሁ፣ ሁለተኛው መንገድ እቀጥላለሁ። ይሄ መንገድ በጣም የወደድኩትና በጣም ምርጥ ሆኖ የታየኝን ነው ወደ እናንተ ይዤ የመጣሁት። ሁልጊዜም እንደምላችሁ የተጠቀምኩበት ነገር ነው ይዤ የምመጣው። ሂና በነገራችን ላይ ጸጉርን በማፋፋት፣ በማብዛት፣ በማጠንከር እንዲሁም ጭንቀትን የሚቀንስ ነው። ራስ ምታት ሁሉ ይቀንሳል። የሚገርማችሁ ማለት ነው። እንደ መድኃኒት በሉትና ጸጉራችን በሂና ሂና በጣም አስለምደን ሂና የምንጠቀም ከሆነ ብዛቱ ራሱ የሌለ ነው። ሌላው ደግሞ ጥቁር አዝሙድ ተአምራዊ የሆነ ነው ለጸጉራችን እድገት። በውስጡ ብዙ ንጥረ ነገር የያዘ፣ ብዙ ለኛ ጠቃሚ፣ ለኛ ጸጉር ጠቃሚ የሆነ ነገር ከቅመም ባሻገርነት በውስጡ የያዘ ነው ማለት ነው። ሂና ጸጉራችን ከጭንቀት፣ ውስጣዊ ችግራችን ራሱ ጭንቀትን የማስታገስ ባህሪ ያለው፣ ጤናማ ጸጉር እንዲኖረን፣ ጸጉራችን እንዲጠነክር ያደርግልናል። በዚህ መልኩ ለ5 ደቂቃ በጣም እሳት ቀንሼ ካፈላሁት በኋላ አብሬ ተንተክትኮ already ቀዝቅዟል አሁን እንደምታዩት። ከዛ በኋላ በምናጠልበት ነገር እናጠላለን። ምክንያቱም አብሹ በፍሬ ስለሆነ ጥቁር አዝሙዱ ደግሞ ሸርከት ስላለ ትንሽ ማጥለል ይጠበቅብናል። እኔ ሂናው አተላ ስለሆነ በጨርቅ ብታጠሉት ራሱ መውጣቱ አይቀርም፣ ግን እፈልጌዋለሁ። ራሱ በራሱ ጊዜ ከቅባቱ ጋር ያቀርና ይለያል ማለት ነው። በራሱ ጊዜ ማለት ከላይ ይንሳፈፋል ቅባቱ፣ ከስር ደግሞ ሂናው ቁጭ ይላል። ከዛ ደግሞ አብሮ ሲሆን፣ አብሮ ቁጭ ሲል ምዝምዝ አድርጎት መውሰድ ያለበትን ነገር ይወስዳል ማለት ነው። ስለዚህ አትጥሉት። አተላውን ደግሞ የቀረውን፣ ከስር የቀረውን በኋላ ምን እንደማደርገው አሳያችኋለሁ። ግን አሁን ይሄው በዚህ መልኩ አጠለውና በማጥለያ የሀብሹን ፍሬና የጥቁር አዝሙድ ፍሬውን እለያለሁ ማለት ነው። የቀረውን የሂና ቅባቱ ነው የሚወርደው ማለት ነው። የሂና ቅባቱ ደግሞ ሲጠል ራሱ ከስር ዝቅጥ ብሎ ደቃቁን ሂና ይቀርና አተላውን ይቀርና ከላይ ቅባቱ ይንሳፈፋል በሚገርም ሁኔታ ማለት ነው። እና በጣም በጣም የገረመኝ ነገር ሳነብ ራሱ ያገኘሁት normally ሁሌም እንጠቀመዋለን። ሂና በቂቤ እንጠቀማለን፣ በዘይት እንጠቀመዋለን፣ በእንቁላል እንጠቀማለን፣ በማዮናይዝ እንጠቀማለን፣ በብዙ አይነት መንገድ እንጠቀማለን። ይሄ መንገድ ደግሞ ሂና እንደዚህ መለቅለቅ ለማንወድ ሰዎች ምርጥ መላ ነው ብዬ ስላሰብኩኝ ወደ እናንተ ይዤ መጥቻለሁ። በጣም ትክክለኛ የሂና ቅባት አሰራር ነው እያሳየኋችሁ ያለው። ይሄንን ቅባት በዚህ መልኩ ገልብጣችሁ ይሄንን ለአቀባብ እንዲመቻችሁ ነው ይሄንን ማሳያችሁ። በጣም ቆንጆ ነው። ይሄንን ደግሞ እንደምታዩት አተላውን ከተለያየ ማስክ ከአቮካዶ ከሙዝ ጋር አድርጌ እቀባዋለሁ። በዚህ መልኩ ስትጠቀሙ ፀጉርን አያቀልምላችሁም፣ አያቀላም። ለቅላት ስትጠቀሙ ደግሞ ከርከዴ ወይም ሻይ ቅጠል ብትጠቀሙ መልካም ነው። ግን እኔ ዛሬ እየሰራሁ ያለሁት ሂና normally direct መቀባት ሳይሆን የሂና ቅባት አሰራር ነው። ትክክለኛ ሂና ቅባት አሰራር ነው ያሳየኋችሁ። ሌላኛው መንገድ ደግሞ ሁለተኛው መንገድ ይሄ ነው። ሁለተኛ መንገድ ጥቁር አዝሙድ አልጨምርበትም። Rosemary በጥቁር አዝሙድ ቦታ rosemary ተክቼ፣ rosemary ለፀጉራችን እድገት በጣም ወሳኝ ነገር ስለሆነ በዚህ መንገድ ላዘጋጀው ወደድኩኝ ማለት ነው። ሀብሽ አለኝ፣ rosemary አለኝ። ሁለቱም አልተፈጩም። እንደምታዩት የደረቀ rosemary ነው ያለኝ። የ rosemary ነው ለፀጉር ብዛት በጣም ወደር የሌለው ነው። እኔ ሂናውን ብቻ ቅባት ማዘጋጀት ትችላላችሁ፣ ግን በአንድ ላይ ብዙ ጥቅም ለማግኘት ነው ይሄንን ነገር አብሬ እየጨመርኩት ያለሁት ማለት ነው። Normal ሂናውን ብቻ ቅባት ማድረግ ትችላላችሁ። እና olive oil አለኝ ሂናውን። እነዚህ አራት ነገሮች ደግሞ በሁለተኛው መንገድ ላሳያችሁ። ሁለተኛው መንገድ በጣም ቀላል፣ እሳት ላይ መጣድ ለማትፈልጉ፣ ዘይቱ እንዲጠበስ የማትፈልጉ በዚህ መልኩ ደግሞ መጠቀም ትችላላችሁ። ሁለቱም ትክክለኛና ምርጥ የሆነ የቅባት አሰራር ነው። ለፀጉራችን ወሳኝ የሆነ ነው። ሰዎች ራስ ምታት ሲይዛቸው ራሱ ሂና ሁሌ ልምድ የሚያደርጉት ከሆነ የፀጉራችን ስር እንዲበረታታ፣ እንዲነቃቃ፣ ሴላችን እንዲነቃቃ፣ በትክክል ስራውን እንዲሰራ የሚያደርግ ነው። እና ሀብሽም ፀጉርን በማፋፋት ሰውነት በማፋፋት የሚታወቅ ነው፣ ወደር የለውም። Rosemary ም ልክ እንደዛው rosemary ው ጨምርና ሀብሹና rosemary አንድ ላይ ቀላቅዬ ጨምረዋለሁ። ከስር እንደዚህ ብርጭቆ የሆነ material ማዘጋጀት አለባችሁ፣ ፕላስቲክ ሳይሆን፣ ምክንያቱም የምታቆዩት ስለሆነ ማለት ነው፣ እንዳይሻግትባችሁ በዚህ መልኩ ነው። Rosemary ው ለምንድን ነው እንትኑን እርጥቡን ያልተጠቀምሽው ለምትሉኝ፣ ቅባቱ ላቆየው ስለፈለግኩኝ የመሻገት ባህሪ እንዳይኖረው ደረቁን ነው የመረጥኩት። ምክንያቱም ዞሮ ዞሮ ሁሉንም ጥቅም አለው፣ ወሳኝ ጠቃሚ የሆነ ነገር ነው ማለት ነው ለፀጉራችን እና በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁሌም የምጠቀመው ነው። ፀጉራችን እንዲጠነክር እንዲያድግ በፍጥነት ደግሞ ሳሳብኝ ለምትሉ በጣም ያበዛላችሁ። ግን ሂና በጭቃው መጠቀም የማትፈልጉ የምትሰለችው ሰነፍ የሆናችሁ፣ እኔም ሂና ብዙ እንደዚህ አልጠቀምም ቶሎ ቶሎ ማለት ነው። ግን የሂና ቅባቱን normal normal massage አድርጌ ተቀብቼ በሳምንት አንድ ቀን መታጠብ እችላለሁ። እና እኔ እንደነገርኳችሁ አንድ ቀን ቅባት አንድ ቀን ደግሞ ማስክ ነው የምጠቀመው። ቶሎ ቶሎ ፀጉር መታጠብ አይመከርም። ምክንያቱም ከፀጉራችን ጠቃሚ የሆኑ ባክቴሪያዎች ሙልጭ አድርጎ ስለሚያነሳ ውሃ በምንታጠብ ጊዜ ፀጉራችን ድርቀት ያጋጥመዋል፣ ቅላችን ማለት ነው። ስለዚህ ይኸው በዚህ መልኩ ዘይቱን የጨመርነው ግብአት በሙሉ እስኪሸፍነው ድረስ ዘይቱን እናደርግበታለን፣ olive oil ኡ። ከዛ እንደዚህ አቀላቅለነው ለሳምንት ሳንጠቀመው እናስቀምጠዋለን። በጣም ሙቀት ያልሆነ ቦታ፣ በጣም ደግሞ ቀዝቃዛ ያልሆነ ቦታ፣ ፍሪጅ እንዳትጨምሩ፣ ትክክለኛ ቅዝቃዜ ያለበት ቦታ ብታስቀምጡት ጥሩ ነው። በጣም ሞቃት ያልሆነ በጣምም ደግሞ ቀዝቃዛ ባልሆነ ቦታ ለሳምንት ሽፍን አድርጋችሁ በ aluminum paper ብታስቀምጡት፣ እንደዚሁ ብታስቀምጡት ችግር የለውም። የፀሐይ ብርሃን የማይነካው ቦታ ብታስቀምጡት አሪፍ ነው ላለው። ይሄንን ያዘጋጀሁት የሁለት አይነት ቅባት አንደኛውን መርጣችሁ እንደምትጠቀሙ ተስፋ አደርጋለሁ። በጣም ምርጥ ነው። እናንተ ለማሳየት ለእናንተ ቀላሉን መንገድ መርጣችሁ እንድትጠቀሙ ነው በሁለት መንገድ ያስቀመጥኩት እንጂ ጥቅሙ አንድ ነው። ትንሽ ለየት የሚለው ይሄኛው በጥቁር አዝሙድ ነው። ይሄኛው ደግሞ በ rosemary ነው ማለት ነው። ጥቁር አዝሙድ ሳልጨምርና በጣም ጠቃሚ ለጸጉራችን ብዛት በፍጥነት እንዲጨምርልን ይሄው እንደምታዩት ተቀብቼ ላሳያችሁ። ደስ የሚል ሽታ ያለው፣ ምንም አይነት ሽታ የማይረብሽ፣ ሽታ የሌለው ነው። ምክንያቱም የሚረብሽ ሽታ ለምሳሌ አብሹ ብንፈጨው ኖሮ ትንሽ ይረብሸን ነበረ። ተቀብተን ራሱ normal ደስ የሚል ሽታ ነው ያለው። ራስ ምታት በጣም ለሚያስቸግረን ሰዎች ጥቁር አዝሙዱ ታውቃላችሁ፣ ጥቁር አዝሙድ ኢላ ሞት በስተቀር ነው የተባለው። ያቺ ጥቁር ፍሬ የተባለላት ጥቁር አዝሙድ ለጭንቅላታችን፣ የጭንቅላታችን ሴል ስራችን እንዲነቃቃ የሚያደርግ ነው። እዩት፣ ይሄንን በዚህ መልኩ ደስ የሚል ምርጥ ወሳኝ የሆነ ቅባት ነው ያዘጋጀሁላችሁ። እርግጠኛ ነኝ ይሄንን አዘጋጅታችሁ ተጠቅማችሁ በ4 ጊዜ ለውጥ እንደምታዩ ወይም 4 ዙር በመጠቀም ለውጥ እንደምታዩ በእርግጠኛነት ነግራችኋለሁ። Even ጸጉራችሁ እንኳ እድገቱ ትዕግስት ቢያስፈልገውም ውስጣችሁ በቃ እፎይታ ያገኛል፣ ጭንቀትን ይቀንሳል፣ ጤናማ ጸጉር እንዲኖረን ያደርጋል። ጥቅሙ ይሄ ነው ማለት አይቻልም። ምክንያቱም ብዙ ነገር ነው በአንድ ያዘጋጀሁት፣ 4 ነገር ነውና እንደኔ ሂና ሰነፍ ሆናችሁ ሂና መለቅለቅ ለማትወዱ በዚህ መልኩ ሂና በዘይት አዘጋጅታችሁ ብትጠቀሙት መልካም ነው እላለሁ። ውዶችዬ እጅግ በጣም ስለተከታተላችሁኝ ከልቤ ነው ማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ በርቺ፣ ጠንክሪ፣ ከጎንሽ ነኝ ስለምትሉኝ ከልብ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አገራችን ሰላም፣ ፍቅር፣ ጤንነትን ፈጣሪ ያምጣልን። የሞት ዜና የማንሰማበት፣ ጭንቀትን የማንሰማበት ዘመን ያድርግልን ያ ረበል ዓለሚን። ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ፈጣሪ ይጠብቃችሁ። አመሰግናለሁ። በሌላ ቪዲዮ አዲስ ቪዲዮ አዘጋጅቼ እስክመለስ ድረስ ሰላም ሆኑልኝ። ይሄ ሁሉ ያዘጋጀሁትን የምጠቀመው ነው፣ ስጋት እንዳይገባችሁ ውዶችዬ። ሁሌም ተጠቅሜበት ለኔ ጠቅሞኝ ደስታን ያገኘሁበት፣ ለውጥ ያገኘሁበት ነው ወደ እናንተ ማመጣው። ምክንያቱም ማንኛውም ሰው የማይጠቅም ነገር ይዞ መጥቶ ዝም ብሎ ሰዎችን ማዛግ ማሳሳት ተገቢ አይደለም። ደግሞ ሂና እንደሚታወቀው ከጨረስኩ በኋላ ላውራችሁ፣ እናቶቻችን ባህላዊ በሆነ መንገድ ራሳቸውን የሚያስውቡበት ነገር ነው። አንዳንዴ የእግር ቁርጥማት ራሱ ካለባቸው በጣም ሂና ይጠቀማሉ። ያ ማለት ሴሎቻችን በአግባቡ ጤናማ ሴል እንዲኖረን ስለሚያደርግ ነው እንጂ የተለየ ነገር አይደለም። ተጠቀሙበት፣ ትወዱታላችሁ። በሌላ ቪዲዮ እመለሳለሁ። Bye bye። ሰላም ሁኑልኝ።